እሺ፣ ሰላም ሰላም፣ እንዴት ናችሁ? አሁን እየሰራሁላችሁ ያለሁት የተለያዩ የማሰልጠኛ ተቋማትን እየጠቆምኩ እገኝ ነበረ። አሁን ደግሞ በመንግስት ፍቃድ ሰጥቷቸው የግል ተቋማቶች እየተመሰረቱ ነው ወይም ደግሞ ዳግም እየተከፈቱ እንደሚገኙ እያሳዩ ይገኛሉ። ስለዚህም በዚህም ጉብኝቴ ወደ አንድ review ያዘጋጅቼላችኋለሁ። እሱም review ምን የማን ነው? የ RSA የአረብ ሀገር ጉዞ የሚያደርጉ እህቶችን የሚያሰለጥንበት ተቋም ነው። እዛ ተቋም ላይ ሙሉ በሙሉ ሙሉ ህንፃ በመክራየት ያለውን ተግባራት በአጠቃላይ ተመልክቻለሁ። እዛ ተቋም ላይ የተደረገ ያለውን ስልጠናዎችና የተሰጡ ያሉ ስልጠናዎች በተግባር ምን እንደሚመስሉም ለማየት ሞክሬያለሁ። በወቅቱ ከተማሪዎች ጋር ባለኝ ግንኙነት አንዳንድ ተማሪዎችንም የቃለ መጠይቅ ሂደትም አድርጌያለሁ። የትምህርቱ ጠቀሜታና ትምህርቱ አስፈላጊነት ለእነሱ ምን ፋይዳ እንዳለው የነገሩኝ ውስን ተማሪዎች አሉ። ከብዛቶቹ ተማሪዎች ውስጥ የጠየኳቸው አንዳንድ ተማሪዎች ያቀረቡትን ወይ ደግሞ የሰጡኝን አስተያየት ወይም የስልጠናው ጠቀሜታ የገለጹልኝን ተማሪዎች እንደሚከተለው አቀርብላችኋለሁ። ሌላው ደግሞ በዚህ በ RSA ማሰልጠኛ በኦሮሚያ ስራና ክህሎት ሚኒስቴር ፍቃድ ሙሉ በሙሉ ፍቃድ ተሰጥቶት ስልጠና እንዲያሰለጥን የተፈቀደለት ሲሆን ማንኛውም ክፍል ሀገርም ሆነ ማንኛውም ቦታ ላይ ያላችሁ ወደ አረብ ሀገር ለመጓዝ የምትፈልጉ ሴቶች እህቶቻችን ስልጠናውን ማግኘት ከፈለጋችሁ በዚህ ተቋም ላይ ተገኝታችሁ መሰልጠን ትችላላችሁ። አድራሻቸውን፣ የቲክቶክ አድራሻቸውን እና የስልክ ቁጥራቸውን አስቀምጥላችኋለሁ። ስለዚህ በዚህ ሁኔታ የ RSA ማሰልጠኛን መጎብኘት ትችላላችሁ። ስልጠናውንም መውሰድ ትችላላችሁ። ሙሉ በሙሉ ፍቃድ አግኝቶ እያሰለጠነ የሚገኝ ተቋም ነው። በኦሮሚያ ስራና ክህሎት ሚኒስቴር ፍቃድ የተሰጠው እንዲሁም ደግሞ የኦሮሚያ ቴክኒክና ሙያ ማለትም የኦሮሚያ የሙያ ብቃት ምዘና ማረጋገጫ COC ማዕከልም አረጋግጦ የሚፈትንላትን ተማሪዎች እያሰለጠነ ይገኛል። የሚያሰለጥነው ስልጠናውን ለ21 ተከታታይ ቀናቶች ስልጠና ይሰጣል። 21 ቀን ከስልጠና ከሰለጠኑ በኋላ ቀጣዩን ሂደታቸውን የምዘና ጊዜ ይሆናል። COC ምዘናውን ከኦሮሚያ ቴክኒክና ሙያ ወይንም ደግሞ ከኦሮሚያ የ COC ማዕከል የሚመጡ ባለሙያዎች ይመዝኑላቸዋል። ከዛ በኋላ ከተመዘኑ በኋላ ኦንላይን የሚሆንበት ሂደት ነው ያለው። ወረቀቱ ኦንላይን ሲሆን ከ labor ID ጋር ግንኙነት ይኖረውና labor ID ላይ connect ይደረጋል። የአንድ ተጓዥ ሙሉ መረጃውን በሙሉ ሁኔታ የአንድ labor ID ላይ connect የሚደረግበትን system መንግስት ዘርግቶ አሁን ላይ ደላላ ሙሉ በሙሉ ማጥፋት ባይቻልም የደላላን መጠን መቀነስ ይቻላል በሚል እንቅስቃሴ ላይ ይገኛል። ስለዚህ ስልጠናውን ማግኘት የምትፈልጉ፣ በግል ተቋም መሰልጠን ከፈለጋችሁ አድራሻው ቀረብ ያለ ነው። እዚህ ኬንቴሪ አካባቢ የሚገኝ RSA ማሰልጠኛ ይባላል። RSA ማሰልጠኛ ኬንቴሪ የሚገኘው አንድ ኮንዶሚኒየም ፊት ለፊት በሚወስደው መንገድ ወደ ውስጥ ገባ ብላችሁ ማግኘት ትችላላችሁ። በዛም በተለየ ደግሞ እናንተ አድራሻው ከጠፋባችሁ በስልክ ቁጥር ደውላችሁ መጠየቅ ትችላላችሁ። RSA ማሰልጠኛ መታችሁ መማር ትችላላችሁ። አመሰግናለሁ። ዘነበ ነኝ። ቸር ይቆየን።